ዘመናዊው እግር ኳስን የሚያቀነቅኑ የእግር ኳስ ጠበብቶች ሁሉም በአንድ ፍልስፍና ያምናሉ። እሱም ማጥቃቶች ሁሉ የሚጀምሩት ከግብ ጠባቂ ነው ብለው። ዓለም በኳስ ቁጥጥር ብልጫ ፍልስፍና በምትመጣበት ጊዜ እግር ኳስን መጫወት የሚችሉ፣ ከኳስ ጋር ምቾት ያላቸው ግብ ጠባቂዎች በርካታ መልማዮች ከያሉበት ቦታ ተፈልገው ይታደናሉ። ውድ የአህዱ ቤተሰቦች፣ በዛሬው ስፖርት ጥንቅራችን ማንቸስተር ዩናይትድ የግብ ዘብ ችግሬን ይቀርፍልኛል ብሎ በእጁ ያስገባውን አንድሬ ኦናናን የእግር ኳስ ታሪክ እንቃኛለን። አሸናፊ በላይ አዘጋጅቶታል። መሰረት ባዩ አቀርብላችኋለሁ። የተወለደው በአፍሪካዊቷ ሀገር በካሜሩን እንደ አውሮፓውያን አቆጣጠር በሚያዝያ 2 ቀን 1996 ሲሆን ገና በትንሽ ዕድሜው ነበር የብዙ ሕጻናትን ልብ ይዞ በሚወስደው በእግር ኳስ ፍቅር የተለከፈው። በተክለ ቁመናው ከሌሎች የአካባቢው ልጆች ሁሉ ግዙፍ ስለነበረ የሳሙኤል ኤቶ አካዳሚ መልማዮች ገና የ9 ዓመት ልጅ እያለ ነበር ወደ አካዳሚው ያስገቡት። ቤተሰቦቹ በእግር ኳሱ ዓለም እንዲገፋበት እጅግ ይደግፉት የነበረ ሲሆን ይህም ከሳሙኤል ኤቶ ዘመን በኋላ ለተወለዱ ታዳጊዎች በሙሉ ሳሙኤል ኤቶ ትቶላቸው ያለፈው ገጸ በረከት ነበር። ወላጆች ልጆቻቸው እንደ ኤቶ እንዲሆኑ ይፈልጉ ነበር። ኦናና በሳሙኤል ኤቶ አካዳሚ ባሳለፋቸው ጊዜዎች በመጀመሪያዎቹ አጥቂ፣ ከዛ ደግሞ ተከላካይ ሆኖ መጫወት ችሎ ነበር። ነገር ግን ያለውን ፈጣን ምላሽና ለነገሮች ንቁ መሆኑን የተመለከቱት የአካዳሚው አሰልጣኞች ተጫዋቹን ከአጥቂና ከተከላካይነት ይልቅ ግቦችን የመጠበቅ ኃላፊነት ሊሰጡት አቀዱ። ኦናና በልጅነቱ በቀየረው ሚና ላይ ፈጣንነቱ፣ ተክለ ቁመናውና ከኳስ ጋር ያለው ምቾት በወቅቱ የዘመናዊ እግር ኳስ ፍቅር ካጠቃቻቸው የላማሲያ መልማዮች ዓይን ስር እንዲወድቅ አደረገው። በወቅቱ በሳሙኤል ኤቶ አካዳሚ ለሚሰለጥኑ ታዳጊዎች ወደ ላማሲያ ለመሄድ መንገዶች ሁሉ ጨርቅ መሆናቸው ለአንድሬ ኦናና የእግር ኳስ ሕይወት ትልቅ መክፈቻ ቁልፍ ሆኖለት ነበር። እንደ አውሮፓውያን አቆጣጠር በ2010 በ14 ዓመቱ አንድሬ ኦናና በላማሲያ መልማዮች ውትወታ ብዙ ኮከቦች ወደ መጡበት እግር ኳስ ራሱን የቻለ ትምህርት ሆኖ ወደሚሰለጠንበት የካታሎኑ ክለብ የባርሴሎናን አካዳሚ ላማሲያን ተቀላቀለ። ኦናና ላማሲያን በተቀላቀለ በ2 ዓመቱ ለስፔኑ ኮርኔላ ወጣት ቡድን በውሰት ተሰጠ። ከአንድ ዓመት ቆይታ በኋላ ደግሞ ለስፔኑ ሁለተኛ ዲቪዚዮን ክለብ ቪስታ አሌግሬ ዋናው ቡድን በውሰት ተሰጠ። ከ3 ዓመት የውሰት ቆይታ በኋላ እንደ አውሮፓውያን አቆጣጠር በ2015 ባርሴሎና አዲስ ባለተሰጥኦ ወጣት ግብ ጠባቂዎችን መመልመላቸውን ተከትሎ እህት ክለባችን ወደሚሉት ኔዘርላንዱ ክለብ አያክስ አምስተርዳም በ150 ሺህ ዶላር ሸጡ። አንድሬ ኦናና በአያክስ ለአንድ ዓመት ያህል ከ23 ዓመት በታች ቡድን ውስጥ ከተጫወተ በኋላ በዓመቱ ወደ ዋናው ቡድን አድጎ የቡድኑ ወሳኝ ተጫዋች መሆን ቻለ። አንድሬ ኦናና በአያክስ ቆይታው በርካታ አስደናቂ ጊዜያትን ያሳለፈ ሲሆን ሶስት ጊዜ የኤርዲቪዥን ዋንጫ አሸናፊ፣ ሁለት ጊዜ ደግሞ የደች ዋንጫ አሸናፊና አንድ ጊዜ ደግሞ የደች ሱፐር ዋንጫ አሸናፊ መሆን ችሏል። ኦናና በአሁኑ የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንግሃም ጋርም በአያክስ ቤት እጅግ ስኬታማ ዓመታትን ማሳለፍ የቻለ ሲሆን የእግር ኳስ ሕይወቱን አደጋ ውስጥ እስከከተተችው የ2020 ክስተት ድረስ በአውሮፓ ሻምፒዮንስ ሊግ ሳይቀር እንደ ብዙዎቹ የአያክስ ቡድን አጋሮች መድመቅ ችሎ ነበር። 2020 ላይ እንደ ኦናና አገላለጽ የሐኪሞች ስህተት ነው ብሎ የጠራውን የዶፒንግ ምርመራ ማለፍ ሳይችል ቀረ። በወቅቱ በደም ውስጥ ፍሮስሜድ የተባለ አበረታች ንጥረ ነገር የተገኘ ሲሆን ንጥረ ነገሩም በፊፋ ከተከለከሉ ንጥረ ነገሮች አንዱ ነው። አትሌቶች በሰውነታቸው ያለውን ሌሎች አበረታች ንጥረ ነገሮች ለመደበቅም ይጠቀሙበታል። በወቅቱ የአያክስ ዋና ስራ አስኪያጅ የነበረው ኤድዊን ቫንደርሰር ሁኔታውን እንዲህ ሲል ነበር የገለጸው። 40 ሚሊግራም የምትመዝን ትንሽዬ ነገር የአንድ ተጫዋችን ሕይወት ስታበላሽ ማየት እጅግ ይገርማል፣ ያሳዝናልም። ይህን ተከትሎ አንድሬ ኦናና ለአንድ ዓመት ያህል ከሚወደው እግር ኳስ ሊታገድ ቻለ። ኦናና በጉዳዩ ላይ ይግባኝ መጠየቁና የተለያዩ ምክንያቶችን በማቅረቡ ቅጣቱ በ3 ወር ሊቀነስለትም ችሎ ነበር። ኦናና የአንድ ዓመት ቅጣት ቢያጋጥመው ኖሮ የ2021 የአፍሪካ ዋንጫ ሊያመልጠውም ይችል ነበር። ነገር ግን ኦናና ይግባኝ መጠየቁና 9 ወር ብቻ መቀጣቱ ኦናና ሲናፍቀው የነበረውን የአፍሪካ ዋንጫ ላይ መሳተፍ እንዲችል አድርጎታል። ከአፍሪካ ዋንጫ ሲመለስም እንደ አውሮፓውያን አቆጣጠር በ2022 ከአያክስ ጋር የነበረውን ውል መጠናቀቁን ተከትሎ በነፃ ዝውውር ወደ ኢንተር ሚላን ማምራት ቻለ። በኢንተር ሚላንም ድንቅ ጊዜን ማሳለፍ የቻለው አንድሬ ኦናና ከክለቡ ጋር የጣሊያንን ዋንጫና የጣሊያንን ሱፐር ካፕ ዋንጫ ማሳካት ችሏል። በዚያው ዓመትም አስደናቂ ጉዞውን በማድረግ ከቡድኑ ጋር ድንቅ ብቃትን በማሳየት የሻምፒየንስ ሊግ ፍጻሜ ላይ መድረስም ችሎ ነበር። በጨዋታው ብዙ ኳሶችን ቢያድንም በመጨረሻ አንድ ግብ አስተናግዶ የሁሉም ተጫዋቾች ህልም የሆነውን የሻምፒየንስ ሊግ ዋንጫን ማሸነፍ ሳይችል ቀረ። ኦናና በሻምፒየንስ ሊጉ ጉዞው በዋንጫው ባያተርፍም ባሳየው አስደናቂ አቋም ግን የብዙ ሀያላን ክለብ አይን ውስጥ ወደቀ። አንድሬ ኦናና በኳታሩ የዓለም ዋንጫ ላይ ለመሳተፍ ተጠርቶ የነበረ ቢሆንም ካሜሩን በውድድሩ በተሸነፈችበት የመጀመሪያ ጨዋታ ላይ የኦናና ከግብ ክልል እየወጡ መጫወትና ድፍረት የተሞላበት ጨዋታ አሰልጣኙንም አበሳጭቶት ነበር።
አሰልጣኙ ኦናናም እንደ ባህላዊ ግብ ጠባቂ ከጎሉ ሳይወጣ እንዲጫወት በተደጋጋሚ ቢነግረውም ኦናና ይህን ተግባር መተግበር ባለመቻሉ ከቡድኑ ተባሮ ወደ ጣሊያን ሊመለስ ችሎ ነበር። ይህም የኦናናን ከካሜሮን ብሔራዊ ቡድን ጋር ያለበትን ቁርሾ መነሻ ምክንያት ሆኗል። አንድሬ ኦናና ከአስደናቂ የሻምፒየንስ ሊግ ጉዞ በኋላ በበርካታ ክለቦች ሲፈለግ የነበረ ሲሆን፣ ክለቡን ለረጅም ዓመታት ያገለገለው የዴቪድ ዴሃም የኤፍኤ ካፕ ፍጻሜ ስህተቶች አንድሬ ኦናናን ከቀድሞ አሰልጣኙ ጋር የሚገናኝበት መንገድ አሃዱ ብሎ እንዲከፍት ምክንያት ሆነ። በ2023 እና በ2024 የውድድር ዓመትም አንድሬ ኦናና በ50 ሚሊዮን ዩሮ የማንቸስተር ዩናይትድ የመጀመሪያ አፍሪካዊ ግብ ጠባቂ መሆን ቻለ። ኦናና በማንቸስተር ዩናይትድ ቤት አስቸጋሪ ጊዜያትን ያሳለፈ ሲሆን፣ በደመቀበት የሻምፒየንስ ሊግ መድረክ በርካታ ስህተቶችን መስራቱ በብዙዎች እንዲወቀስም ምክንያት ሆኖታል። በአፍሪካ ዋንጫ ላይም በድጋሚ ተጠርቶ ጨዋታዎችን ቢያደርግም በሁለተኛው ግብ ጠባቂው ወደ ተጠባባቂ ወንበር እስኪወርድ ድረስ በብዙ አጋጣሚዎች ተፈትኗል። ነገር ግን ከጊዜ ወደ ጊዜ ጠንክሮ በመስራት ማሻሻል የቻለ ሲሆን፣ አሁን ላይ ማንቸስተር ዩናይትድ ላሸነፋቸው በርካታ ጨዋታዎችም ምክንያት ሆኗል። ለኦናና ቅርብ የሆኑ ጓደኞቹና የግል አሰልጣኞቹ ተጫዋቹ ትልቅ የሆነ በራስ የመተማመን ስሜት እንዳለው ደጋግመው ይገልጹለታል። አንድሬ ኦናናም በዚህ ድንቅ ችሎታው ነበር ከክለቦች ሁሉ ወደሚበልጠው፣ ህልሞቹን ሁሉ እውን ወደሚሆኑበት ገናንነቱ በዓለም መድረክ እስከ ጥግ በሚሰማው በማንቸስተር ዩናይትድ ኢላማ ውስጥ የገባው። የስነ ልቦና ጥንካሬው እጅግ ትልቅ መሆኑ በብዙዎች ተሰድበው ከተነሱ የማንቸስተር ዩናይትድ ተጫዋቾች መካከልም አንዱ ያደርገዋል። ደፋሩ ግብ ጠባቂ በማንቸስተር ዩናይትድ ታሪክ ብዙ ጨዋታዎችን ለማሳካት የሚያደርገውንም ጉዞ ጀምሯል። ለዛሬ እዚህ ጋር አበቃን። መልካም ምሽት።